ያልታመመ ወንድሜን ነው ያጣሁት፣ ግን ከእግዚአብሔር የሚጣላ የለም።
በምስሉ ላይ የምትመለከቷቸው ቲክቶከሮች በቁጥጥር ስር ውለዋል። ነገሩ እንዲህ ነው። በቲክቶክ የተዋወ
እንዲህ ምንድን ነው? ምን ሆነ ነው?
እንዲ አፍላ ፍቅር ላይ ያለ ልጅ እኮ።
ከዚህ በፊት ልጁ የለቀቀው ቪዲዮ።
Subscribe ያላረጋችሁ subscribe እያረጋችሁ፣ share እያረጋችሁ፣ like። ወደ ቪዲዮ በቀጥታ።
ያልታመመ ወንድሜን ነው ያጣሁት፣ ግን ከእግዚአብሔር የሚጣላ የለም እና ማናችሁም ወንድም እህት አትጡ። በማናችሁም ቤታችሁ ላይ ሀዘን አይግባ። ቤታችሁ ላይ ምንም አይነት፣ በተለይ ስደት ላይ ያላችሁ ወንድምና እህቶቼ ቤታችሁ ላይ ሀዘን አይግባ። ከባድ ነው እና ብዙ ወንድምና እህቶቼ ያልጠበቅኳቸው ጭምር ዮኒ ማኛ እግዚአብሔር ያጽና፣ እግዚአብሔር ይጠብቅህ። በጣም እኔ ወዳጅ እንደዛ እንዳለኝ አላቅም፣ እግዚአብሔር በሚያውቀው። እና ዝም ብለን አፋችን ይናገራል እንጂ አበሻ ስንባል አመል ሆኖብን ምላሳችን ከባድ ነው እንጂ መጨረሻ ላይ እንደዚህ አይነት ሀዘኖች ሲገቡ ሮጦ ደራሽ አበሻ እንደሆነ አይቼዋለሁና በመጀመሪያ ሁላችሁንም ላመስግን። የተፈጠረውም ነገር ልንገራችሁ። ይሄ ሁልጊዜ በ16 ይቺ ፍስለቷን ወይም ደግሞ አብይ ጾም ሲመጣ ሰለሞን ሰሊቲ ባለፈው ከልዕልቲ ጋር ነው ወንድምህን ስደብልኝ ምናምን ስትለው እንደዛ የተናገራት ወንድሜ ማለት ነው። እና እሱ ይሄዳል። የት ነው የሚሄደው? ጸበል ሸንኮራ በየጊዜው ይሄዳል። እዛ ተጠምቆ ይመጣል። 16ም ሆነ አብይ ጾም ሆነ ምናምን ይሄዳል፣ ይጠመቃል። እና ሄደ፣ ያ ያውቃሉ ቤት እንደሚሄድ፣ እዛ ሄደ ሊጠመቅ፣ እዛው ሄደ ሊጾም፣ ያንን ነገር አድርጎ the next day ይደዋወሉና ና ቤት በቃ አብረን እናሳልፋለን ይሉታል። ይቺ የፍስለቷን ጾም ነው። ከዛ okay ብሎ the next day ሊመጣ ሲል ነው እንግዲህ ተጠምቋል። ምንም ነገር በማታ ላይ ተነጋግሯል። ጠዋት ላይ ልቤን አፈነኝ አለ። በዛው ነው። እና በኦርቶዶክስ እምነት እንደዛ አይነት የጽድቅ አሟሟት ናቸው ይባላል። በኦርቶዶክስ፣ በሌላውም እምነት ቤት ሄዶ ጸሎት አድርጎ እዛው ላይ የሚያልፍ ሰው በማንኛውም እምነት እንደዛ አይነት ሞትን ብዙ ሰው የሚመኘው ሞት ነው። እንደ ሰው ደግሞ ስጋዊ ስትሆን እንደ ወንድም፣ እንደ ጓደኛ፣ እንደ ቤተሰብ በጣም ትደነግጣለህ። በጣም ያስደነግጣል። ክፉ የምትነጋገሩ ወንድምና እህቶቼ እኔም ለረጅም ጊዜ ትቼዋለሁ። ቢበቃ ጥሩ ነው፣ መልካም ነው። ብንችል እናስታርቅ፣ ብንችል ጥሩ ነገር እንስራበት፣ ብንችል መልካም መልካም ነገሮች እናድርግበት። እና ብዙዎቻችሁን እኔ ስም ጠርቼ ይህን ስም ጠርቼ ይህን ስም እንትን ላለመርሳት ነው። እና ሁላችሁም የነበራችሁ የሀዘኔ ተካፋይ የነበራችሁ፣ በየጊዜው check የምታደርጉ፣ በየጊዜው አይዞ ያላችሁኝ እኔ ቃላት የለኝም። ላመሰግን ነው የመጣሁት። ትንሽ ጊዜ እፈልጋለሁ። ከባድ ነው። It's hard፣ ከባድ ነው። ማናችሁም ወንድምና እህቶች ሀዘን በቤታችሁ አይግባ። እሱን ነግራችኋል። ማናችሁም ኢትዮጵያውያን ሆንክ ኤርትራዊ ሀዘንን አትስሙ። ድንገተኛ ሀዘን በቤታችሁ አይግባ። እግዚአብሔር በጤና ይጠብቃችሁ። ብዙ ሰው ቤተሰብ ማንረዳ፣ ቤተሰብ ማናግዝ፣ ቤተሰብ ምንም ነገር ማናደርግ የሚመስላቸው ጨካኝና ክፉ ሰዎች አሉ። ብዙ ነገር ለራሴ ማድረግ እየቻልኩኝ እግዚአብሔር በሚያውቀው እኔ የምኖረው ለቤተሰቤ ነው። ዛሬ ይችል ልናገር።
ለሞተው እግዚአብሔር ነፍሱን ይማር ብለናል ማለት ነው። ለዮኒ ደግሞ መጽናናት እንመኛለን ማለት ነው።
በምስሉ ላይ የምትመለከቷቸው ቲክቶከሮች በቁጥጥር ስር ውለዋል። ነገሩ እንዲህ ነው። በቲክቶክ የተዋወቋትን ከአዲስ አበባ ውጭ የምትኖር ሴት አዲስ አበባ ስትመጣ ይቀበሏታል። ታዲያ ከነሱ ጋር ቆይታ ባደረገችበት ወቅት በምሽት አብረው ያደረጉትን በሙሉ በቪዲዮ በመቅረጽ ያስቀምጣሉ። ግለሰቧም የነበራትን የእረፍት ጊዜ ጨርሳ ወደ ውጭ ሀገር ትመለሳለች። ከተመለሰች በኋላም ሳታውቅ የቀረጹትን ምስል እየላኩ ይህን ያክል ብር የማታመጭ ከሆነ ቪዲዮውን እናጋራብሻለን በማለት ያስፈራሯታል። እሷም ይህንን ከማይ ብላ ራሷን ለማጥፋት እስከ መሞከር ደርሳ ነበር። ይህ ሁሉ መረጃ የደረሰው ፖሊስ ታዲያ የምትመለከቱትን ወጣትና ተባባሪውን ይዞ ምርመራ እያደረገባቸው ነው።
እንዲህ ምንድን ነው? ምን ሆነ ነው?
እንዲ አፍላ ፍቅር ላይ ያለ ልጅ እኮ።
አፍላ ፍቅር ላይ እንትን ይሰራል። Guys እዩት በደንብ።
እነዚህ ናቸው።
የሚያወራው ምንድን ነው የሚል ታውቃለህ? በእናትሽ አቦ ተፋሽን በቃ ስጪ፣ 100,000 ብሩን ካመጣሽ ሁሉም ነገር ይጠፋልሻል ምናምን ሲላት፣ አንተ ዴቭ አይደለም ሌላ ሰው ነው፣ ሌላ ሰው ነው፣ ዴቭ አይደለም። ስለዚህ አንተ ሚላ የሚባል ነው የቲክቶክ ስሙ guys። አንተ ሚላም አይደለም ስትለው አዎ አይደለሁም፣ በቃ ስልኩ እንትን ተብሎ ነው። ምንድን ነበር ይሄ በአራዳ ቋንቋ?
Hack ስልኬ hack ተደርጎ ነው እኔ አይደለሁም አለ።
Hack ኡ ጥሩ ነገር ላ hang ተደርጎ ነው እንጂ ተመቶ ነው ስልኩ አለ። ተመቶ ነው ያኔ ተመቶ ማለት ወስጄበት ነው እኔ አለ ሲል okay አንተ ከወሰድክበት ችግር የለም ግን እሱን ነው የምንፈልገው፣ ባለቤቱን ነው የምንፈልገው ስል እባክሽ ከላክሽ ላኪ ካለበለዚያ 9 ሰዓት እንትን እለዋለሁ ሲል ጆከር ስገባ ምን እንዳገኘው ልንገርህ። ከዚህ በፊት ልጁ የለቀቀው ቪዲዮ ከዛሬ 4 ወር በፊት ጓደኛው mention አድርጎታል። Mention ታይ በእርግጠኝነት በቃ ራሱ ነው ይሄ ልጅ mention አድርጎታል ይሄን ጓደኛውን አልኩኝና ወዲያውኑ ስንገባ እንዳለ ጆከር እኛ screenshot አድርገነዋል። እንዳለ ጓደኞቹን unfollow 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 አድርጎ የለቀቀውን ቪዲዮ እንዳለ አጥፍቶታል። በቃ ምንም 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 አላልኩኝም። መጨረሻ ላይ በእንደዚህ ደወልኩኝና ምን እንዳልኩ ታውቃለህ? እናትህ ጉድጓድ ብትገባ አልለቅህም፣ እናትህ ጉድጓድ ብትገባ አልለቅህም። አንተ ሴት ልጅ እንደዚህ አዋርደህ ሴት ልጅን እንደዚህ አስለቅሰህ ይቺ ልጅ ሞታ በነበረ አንተ ምንም ነገር የሚሰማህ የለም። እናትህ ጉድጓድ ብትገባ አልለቅህም ብዬ ወዲያውኑ ቅልቦች ጋር እንትን አልኩኝ። ቅልቦች ጋር ናዚ ያለሽ መሲ ደዊ ቦልኪ ስልጣን አለሻል ቦልኪ ይሉኛል። ማን ቦልክ ወሬውን ቆይ ላውራ guys።
እያደረኩ እኮ ነው።
ከዛ ጆከር ለቅልቦች ስደውል ቅልቦች በተከታታይ ለሴቶቹ እንዳለ ደወለ። ሲደውል አዎ ነበርን፣ ግን ምን እንደተፈጠረ አናውቅም ምናምን። ልጁ ሲደውልለት እንደዚህ አለ፣ ኧረ እኔ ምንም አላውቅም፣ እኔ እንደውም ቀረጻ ላይ ነበርኩ ምናምን አለ። ለኬ ፊልም ሰሪ ነው፣ እኔ አላውቅም ፊልም ሰሪ መሆኑ። ከዛ በኋላ አጅሬ ልክ ነገሩ ፖሊስ እንደደረሰ ሲያውቅ ፖሊስ ሲደውልለት ማታ የለቅሶ ማዓት መሲጋ የለቅሶ ማዓት በቴሌግራም እየየ ብር ስላጣሁ ነው፣ እየየ ብር ስለሌለኝ ነው፣ የሚያስፈልገኝ ነገር ስለኖረ ነው እንጂ እኔ ለዚህ ፈልጌ አይደለም፣ ይቅር ብትበለኝ ይቅር በሉኝ ምናምን እያለ እንትን ይላል። አሃ በራስ ጊዜ አመንክ የራቁት ቪዲዮ መያዝህን ና ቶሎ
እንዳለ ታውቃለህ ጆከር ስናዋራው ማለት ነው። እኔ በጣም ይቅርታ መሲ፣ በጣም በቃ ችግር እኔ አልካድኩም፣ ለእሷም ቢሆን አምኜላት ነው። በእናታችሁ አንቺና ጠዋት የደወለችልኝ ልጅ ምናምን በቃ
እኔ ነው
ተቋርጠሻል።
ስልክ ገብቶባት ነው። ከዛ
ብሩን ከሰጠች በኋላስ ሁሌ ልታስፈራራበት ነው ያንን ፎቶ ሲባል
ላ አለ። እኔ እንደዛ አይደለም።
ብሩን ከተሰጠህ በኋላስ በየድጋሚ ድጋሚ ያንን እየላከ normal ሊያስፈራራበት ማለት ነው። ገባ?
እሺ።
ጆከር ማርያምን ነው የምልህ። ልጆች አዎ አትሰሚም እኮ መሰለኝ።
ኔትወርኬ ነው።
እዚህ ግቡ የማትላቸው ነጠላ ነጠላ የለበሱ እንደነዚህ ጨቅላ ጨቅላ ቲክቶከሮች ናቸው። ልንገር አንድ ሁለተኛ ደረጃ ደግሞ ጆከር እንዴትስ ቢባል ነው ሰው አብሮ የተኛውን ጓደኛም ከሆንክ ጓደኛ ነህ፣ በጊዜውም ግንኙነት አድርገህ ከሆነ ግንኙነት አድርገሃል። እንዴት ትቀረጻለህ? እንዴትስ ፎቶ ትነሳለህ? ከዛን አልፎ ተርፎ ደግሞ እንዴት ማስፈራሪያ 100,000 ብር ካላም 50,000 ብር ስትለው no way አለ። 50ውን እንቱን አምጪ voice አርግልህ ልንገርህ እንደው አልኩት አርገሽቱት ብዬ ነው እኔ አልኩት እናቴ እናቴ አልወለደችኝም አንተን አልኩት ቲክቶክ ላይ ሳይሆን በህግ ሳላሰጣ ብቀር አልኩት። ከዛም እንዳለ ልንገርህ እሺ አላት። ቀጥይበት ከ30 ደቂቃ በኋላ ማስፈራሪያሽን ይዘሽ እንትን ትያለሽ mention አደርግሻለሁ አላት። Mention ም አላደረጋት። ጠዋት ልንገርህ ጆከር ከፖሊስ ጣቢያ ሲደወልላቸው ቅልቦችን አላስቀመጡትም በመደወል ማለት ነው። እኔ አላረኩም፣ እኔ አላረክም። አዎ እሺ፣ እኔ hack ተደርጎብኝ ነው፣ እኔ ማድረሽ ነው። እሺ ሂድ። አሁን ቅልቦች ግጥም አድርጎ ፖሊስ ጣቢያ አስገብቶ እንትን ተባለ። አሁን ልጅቷ ደግሞ ትምጣ ተብሏል። ትሄዳለች፣ ክስ ትመሰርታለች። እኔ ትኬት ይችላታለሁ። ትሄዳለች።
አንዷ ሴት ትቀራለች። በነገራችን ላይ ሳሪ አንዷ ሴት ትቀራለች። ትኬት እንችልላታለን።
ትሄዳለች።
አዲስ አበባ ነው እንዴ ያደረጓት?
እና
እና ኢትዮጵያ ሆኖ እኮ ነው ጆከር።
የቀረችው እችኛዋ ናት። አሁን የምትያዘው ቀጣዩ እቺ ናት።
እንዴት እንደምታምር ደግሞ ስማ። እንደው በነጠላ እየተሸፈኑ ዱርዬ ጠቅላላ።
ይሄ መዝሙር በግልባጩ ሁሉም ሰው ለራሱ ወጥመድ ሲዘረጋ በሚል ለራሷ ይሆንላታል።
የዛሬዎቹ ጉዳዮች እነዚህን ይመስላሉ ማለት ነው ቤተሰቦቼ። እናንተም ሀሳባችሁን comment section ላይ ያስቀምጡ፣ እዛው ላይ እናወራለን ማለት ነው ቤተሰብ። እና እጅግ በጣም እየገረመኝ ያለው የእነዚህ የእነ አፍላ ፍቅር የተፈጠረው ጉዳይ እንዴት ነው ሰው ተማምኖ relationship ውስጥ የሚገባው በምን መልኩ ነው የሚለው ነገር ወደፊት በጣም አሳሳቢ ነው የሚሆነው ብዬ ነው የማስበው ማለት ነው ቤተሰቦቼ። ሰላማችሁ ይብዛ፣ እወዳችኋለሁ።